سناء تروي حديثا مريقا وضياء.
قرآن كريم محفوظ، والمؤمن اللي يفوز يشفع له في البلوى.
አገኑ ባንተ እኮ ነው ውብ መሆኑ፣ በራህመትህ እየኖርኩኝ ስለ ፍቅር ዘደካው።
በመጀመሪያ ያው የአላህ ስብሓነ ወተዓላ አንድ ትልቅ ኒዕማ ወይም ጸጋ እኛ ላይ ብዬ ማስበው ምንድነው? በቃ የሰጠንን ነገር መቁጠር፣ ማሰብ፣ ማሰላሰልና በዛም አመስጋኝ ሆኖ በመገኘት ሂደት ውስጥ ያለ ነገር ነው። አላህ ስብሓነ ወተዓላ እነዚህን የምስጋና ስሜቶች ውስጣችን እንዲበቅሉ በጣም ይፈልጋል። አዩሃ ልእኽዋ፣ ሊአነሁ አላህ የሰጠን ነገር አልሰጠንም ብለን ወይም የለንም ብለን ከምናስበው ነገር ፈጽሞ አይገናኙም። እጅግ ብዙ ነገሮች እኛ ዘንድ አለ። አላህ ቁርአን ውስጥ ምን ያስታውሳችኋል መሰላችሁ? ፈዝኩሩ አላ አላህ ለዓለኩም ቱፍሊሁን ይላል አላህ። በጣም የሚነካ አንቀጽ ነው ወላሂ፣ እንደው በስሜት ለሚቀራ ሰው እንደው የአላህን ውለታ አስታውሱ እንጂ ይላል አላህ። እንደው ነጻ ተወጡ ዘንድ ፈዝኩሩ አላ አላህ፣ የአላህ ውለታዎች ብዙ ናቸው። ፈቢአይ አላኢ ረቢኩማ ቱከዚባን። መቼም በየትኛው የአላህ ውለታዎች፣ በየትኛው የአላህ ጸጋዎችና ምንዳዎች እናንተ ከተጎናጸፋችሁት በርካታ የአላህ ፈዳኢሎች አካበውን ነው ህይወታችን እየተመራ ያለውና አስታውሱት እንጂ ይላል አላህ። አትርሱ እንጂ ውለታዬን፣ ብዙ ነገር የለኝም እንዴ እናንተ ጋር ይላል። የሚቆጥራቸው ቁጥር ስፍር የሌላቸው ውለታዎች አሉት አላህ ቁርአን ውስጥ ይዘረዝራልናል ሊያስታውሰን። መቼም የሰው ልጅ ሲባል إن الإنسان لظلوم كفار፣ እንደምታውቁት የሰው ልጅ በዳይና ከሃዲ ነው። ኒዕማን ይክዳል። በተለይ በጣም ኒዕማን በመካድ የሰው ልጅን የሚያክል የለም። ብዙ ውለታዎች አላህ እየሰጠው ብዙ እጁ ላይ ያሉ ነገሮች እያሉ ወከአነሁ የሌሉ የሌሉትን ወይም ደግሞ ጎደለኝ የሚላቸውን ጥቂት ነገሮች ቢሰጡት ወዲያው የሚቆረጡ የሆኑ ጥማቶቹን አነሰኝ ይላል። አንድ ሰው መጣና ለአንድ ሰው ይባላል ምርር አድርጎ አዋራቸው። ምንድነው የቸገረህ አሉት። ገንዘብ እንደቸገረው ብሶት ብሶት እያለው አወራቸው። በቃ እኔ አንድ ነገር እንስማማ አሉትኝ። አሁን የምጠይቅህን ነገር ትሰጠኛለህ፣ ትሸጥልኛለህ አሉትኝ። ለምሳሌ እጅህን 10 ሚሊዮን ብር ልስጥህና እጅህን ትሰጠኛለህ አሉትኝ ይባላል። አሰበበትና አልሸጥም አለ። እሺ ሁለት አይኖች አይሉ አንድ ዓይንህን ልውሰደውና 10 ሚሊዮን ብር ሽጥልኝ፣ ጎልጉለህ ስጠኝ። አልሸጥም አለ። መርሐባ እሺ ጆሮህን ስጠኝ፣ የመስሚያ አቅምህን ሽጠኝ፣ 10 ሚሊዮን ብር አልሸጥም። እያሰበበት አልሸጥም ይላል። አምስት የስሜት ህዋሳቶቹን እግሩን፣ እጁን፣ አይኑን፣ ምላሱን ወይም አንደበቱን ሽጥልኝ አሉትኝ። እሺ በቃ የንግግርህን ሽጥልኝ 10 ሚሊዮን ብር ላሰጥህ አሉት። እምቢ አለ። እንግዲያው ሰውዬው አንተ የ50 ሚሊዮን ብር ሀብት ይዘህ እየዞርክ ቸገረኝ አትበል አሉትኝ። ልብ በሉ አልአኸዋት፣ 50 ሚሊዮን ብር ዝም ብለን ስንገምተው ማለት ነው። እኔ አንዷን እንኳን 50 ሚሊዮን ለምሳሌ የመናገር አንደበቴን 50 ሚሊዮን አይደለም 50 ቢሊዮን አይደለም 50 ትሪሊዮን ሽጥልኝ ብባል እኔ ለምንድን ነው የምሸጠው? ንገሩኝ። የሆነ ምስኪኖችን ለመርዳት ገንዘቡን ለማከፋፈል እኔ ዱዳ መሆን አለብኝ ወይ? ማንም ይፈቅዳል ይሄንን? ዲዳ መሆን የሚፈልግ ሰው አለ? የሚስማማ ሰው አለ? የማየት አቅሙን የሚነጠቅ ሰው አለ በብር ፋንታ? እኔ አላህ አይመስለኝም። እነዚህ ሁሉ በነፃ የተገኙ የአላህ ስብሓነ ወተዓላ ትልልቅ ከንዞች ናቸው። እኛ ቤት ያሉ፣ እኛ ሰውነት ላይ ያሉ አፊያችን፣ ልባችን፣ ሳምባችን፣ ጉበታችን፣ እያንዳንዱ እነዚህ አላህ ያኖራቸው ፋብሪካዎች ውስጣችን ብዙ ብዙ ሚሊዮን ዶላሮች የሚያወጡ ሀብቶች ናቸው። አንዱ ቢነካ ያንን የምድር ሀብት ሁላ ተሰብስቦ ቢሰጠን አንረካበትም። ማንም የታመመን ሰው ሂዱና ጠይቁት እስቲ፣ ሩበማ ዒብራ ታገኛላችሁ። ለአኸዋት ሄዳችሁ ስትጠይቋቸው the first ምኞታቸው የምታዳምጧት እንደው አላህ ከዚህ በሽታ በገላገለኝ ነው የሚሉት። ሁሉ ሌሎች የሚጠሙትን ጥማት አይጠሙም። በቃ ምኞት ምናምን የላቸውም። ምንድነው የሚሉት? አላህ ስብሓነ ወተዓላ ወደ ነበርኩበት የአፊያ ዘመኔ በመለሰኝ ይላሉ። እንዴ ብዙ አፊያ ያላቸው ሰዎች ይሄን ለምን አይሉም? አዎ ኒዕማ የሚታወቀው ከሄደ በኋላ ነው። ኒዕማ የሚታወቀው ከሄደ በኋላ ነው። በጥቃቅን ጉዳዮች አንዳንድ ጊዜ ወንድሞች ታመው እህቶች ታመው ሆስፒታል ይወድቁና ይገቡና ልንዘይራቸው እንሄዳለን። እዚህ በሀገራችንም ያው እናንተም ባላችሁበት እንደምታደርጉት ማለት ነው።
ወላሂ በቃ በቆመው ሰው ላይ በጣም ነው እንትን የሚሉት የሚንሰፈሰፉት። አንድ ወንድም ትናንትና ምን ሰማሁትኝ፣ እግሩን አሞት አንድ ጊዜ ረዘም ላለ ጊዜ ጉልበቱን አሞት የሆነ ነገር አሞት ሱጁድ አያደርግም ነበረ ሰላት። እረ ሱጁድ ናፈቀኝ፣ እንዴት ነው ሱጁድ የሚደረገው አለ። አሁን ምን ትሉታላችሁ ይህንን ሰው? በጣም የናፈቀው ነገር ገንዘብ አይደለም፣ መኖሪያ ቤት አይደለም፣ አገር መግባት ምናምን የምትሉት ነገር አይደለም፣ ልጅ ሚስት ምናምን አይደለም። በቃ ለአላህ ስብሐነሁ ወተዓላ ድፍት ማለት የሚባለው ነገር ራቀው። ስለዚህ ምን አደረጋት? ናፈቃት፣ miss አረጋት በጣም አድርጎ። ያ ነገር የተሰጠው ቀን ግን ያው ይታወቃል፣ የሰው ልጅ ባህሪው ከሃዲ ነው እንደምታውቁት። አላህ ባሪያዎቹን ሲገልጻቸው أكثر الناس لا يشكرون ይላል። وقليل من عبادي الشكور፣ እርግጥ ከባሪያዎቼ ጥቂቶቹ እንጂ አያመሰግኑኝም ይላል። ምስጋና በሙሉ ለዓለማት ጌታ ለኃያሉ ጌታችን ይሁን።
የጧት ፀሐይ ወጋገኑ ባንተ እኮ ነው ውብ መሆኑ፣ በራህመትህ እየኖርኩኝ ስለ ፍቅር ዘነጋው፣ በኒዕማው እያኖረኝ ሳጠፋ እርሱ ማረኝ። የሰላም የእዝነት ጌታ ላመስግነው ጠዋት ማታ።
እሱ በሰጠውም በከለከለውም በማናቸውም ተጨባጭ ሊመሰገን የሚገባ ብርቱና እጅግ ለጋስ የሆነው ጌታ ፈጣሪያችን አላህ ምስጋና ይገባው። ሁላችንም አልሐምዱሊላህ ረቢል ዓለሚን እንበል። ምክንያቱም ወኢዝ ተአዘነ ረቡኩም አላህ ነው አዋጅ አወጣ፣ አዋጅ አወጣ። ምን አለ? ለኢን ሸከርቱም ለአዚደነኩም፣ ያመናችሁ ደስ ያላችሁና ተቀብላችሁ ያመሰገናችሁ እንደሆነ አላህ በሰጣችሁ ነገር ላይ ለአዚደነኩም እጨምርላችኋለሁ አለ። አንድን ነገር አላህ Subhanahu Wa Ta'ala ይሄን ካረጋችሁ እንዲያርግላችኋለሁ እያለ ለሰዎች እንደዚህ አይነት one to one dialogue የለም ይላሉ ዓሊሞች በቁርአን ውስጥ፣ አንድ አንድ ኢባዳ ሲቀር ብቻ ማለት ነው። ألا وهو الشكر። ሹክር ላይ አላህ ምን አለ? لئن شكرتم لأزيدنكم፣ በቃ ካመሰገናችሁ እጨምራለሁ። ولئن كفرتم إن عذابي لشديد አለ። እንደውም ኒዕማዬን ጸጋዬን ካስተባበላችሁ እያለ የሌለ ከመሰላችሁ ብዙ የአላህ ጸጋዎች እጃችሁ ላይ ያለ አማኑ አፊያው ብዙ ነገሩ በእጃችሁ ላይ ያለ የሌለ ከመሰላችሁና መከራከር ወይም መታገል ከሆነ የያዛችሁት አላህ በዛ አሳማሚ ቅጣትን ሊያመጣ ይችላል። አያያዘ ብርቱ ነው አላህ ይላል። ረሱል ሰለላሁ ዐለይሂ ወሰለም አንድ interesting ሐዲስ ይናገራሉ። እስኪ ይህን ሐዲስ ወደ ሀያታችን በማምጣት እንደው የ satisfaction ምንጭ እናድርገው ልባችንን። መቼም የሰው ልጅ satisfaction ኑ ወይም የእርካታው ምንጩ የገንዘቡ ብዛት፣ የኑሮው ድሎት፣ ምቾት ምናምን አይደለም። እርግጥ እንረዳለን أيها الإخوة እነዚህ ነገሮች የራሳቸው ሚና እንዳላቸው። ለማንኛውም የረሱሉን ሐዲስ ስሙ صلوات ربي وسلامه عليه፣ من أصبح آمنا في سربه معافيا في بدنه وفي جسده وعنده قوت يومه فكأنما حيزت له الدنيا بحذافيرها ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በአካባቢው ላይ ወረዳው ላይ ቀበሌው ላይ ይሁን ብቻ በሚኖርበት መንደር ላይ አሚን ሆኖ አማን ሆኖ ሰላም ሆኖ ያነጋ ሰው አሉ። ልብ በሉት። በዓለማችን ዛሬ ስንት መንደር ላይ ነው ብጥብጡ፣ ሁከቱ፣ ረብሻው፣ የሰው ህይወት በቀላሉ በየአጋጣሚ የሚቀጠፍባቸው የዓለማችን በርካታ መንደሮች ላይ ወንድሞች እህቶች ይኖራሉ። የኛው ወገኖች ወንድሞች እህቶች ይኖራሉ። أيها الإخوة والأخوات የግድ የስጋ ዘመድ መሆን የለበትም። የግድ በቋንቋ የምናውቀው ሰው መሆን የለበትም። በሶሪያ፣ በኢራቅ፣ በፍልስጤም፣ በሊቢያ፣ በተለያዩ በጣም በሚያሳዝን የዓለማችን ክፍሎች ውስጥ ህፃናት፣ አሮጊቶች፣ ሴቶች፣ አቅመ ደካሞች ሁላ ምንም ባላጠፉት ነገር በቦምብ ይደበደቡና ይገደላሉ፣ ያልቃሉ እንደምትሰሙትና እንደምታዩት በአደባባይ። እና አላህ ስብሓነሁ ወተዓላ ግን አካባቢህን አማን አድርጎልህ ሰላም አድርጎልህ ያደርክ ከሆነ አሉ ያደርሽ ከሆነ أختي at the same time ደግሞ معافيا في جسده ሰውነቱ ጤናው አማን ሆኖ አፊያ ሆኖ ሰላም ሆኖ ብዙ በዓለማችን ዙሪያ በየሆስፒታሉ ብትሄዱ በየህመም ማስታከሚያዎች፣ መታከሚያዎች፣ ሐኪም ቤት፣ ክሊኒክ whatever ስሙን ሰይሙት፣ ወይም በየጉራንጉሩ ሐኪም ያልደረሰ ስንት ደካማ አለ፣ ሐኪም ያላየው ዶክተር የማያውቅ ወይም የተጣለ ለብቻው በየቤቱ የሚሰቃይ ስንትና ስንት አለ። ይህን አላህ ገላግሎት ዓፊያ ሆኖ ያነጋ ሰው አሉ وعنده قوت يومه የዕለት ጉርሱ ያለው ምሳ፣ ቁርስ፣ እራቱ ያለው ከሆኖ ማለት ነው። ሌላ ትርፍ ነገር አላነሱም የአላህ መልእክተኛ።
እንደው አላህ ያስረዳን በደንብ አድምጡት ሐዲሱን አዩሃ الأخوة والأخوات። የዕለት ጉርሱ ምሳ ቁርስ ራቱ ኖሮት በአካባቢው አማን በሰውነቱ አፊያ ሆኖ ያነጋ ሰው فكأنما حيزت له الدنيا بحذافيرها አሉ ረሱል ሰለላሁ ዐለይሂ ወሰለም። ወከአነሁ ለዚህ ሰውዬ calculate የሚደረግበት ማለት ነው። ይሄ ሰውዬ ምን አለው ተብሎ መሰላችሁ? ዱንያ በሁሉም ጌጣጌጧ እሱ ላይ እሱ ደጃፍ ላይ እንደተንበረከከችለት እንደተዘረጋችለት ሁሉ ድሎት ቤቱ እንዳለ ነው የሚቆጠረው ይሄ ሰውዬ አሉ። ሰፈሩ ላይ አማን፣ አካባቢው ላይ ጦርነት የለም፣ ሁከት የለም። በሰላም ሰርቶ ይገባል። በሰላም ሰግዶ ዳዕዋውን አዳምጦ ሌላም ሌላም የሚፈጽማቸው ጉዳዮች ካሉት ሳይፈራ ሳይጨነቅ እገደላለሁ፣ ተባራሪ ጥይት ይመታኛል፣ አሁን እታፈናለሁ፣ አሁን እታሰራለሁ፣ እንደዚህ እወጣለሁ ወርዳለሁ ሳይል እየነጋ እያመሸ ያለ ሰው ሰውነቱ ሰላም ነው። በቃ ይሄ ነገር በለቀቀኝ፣ አንዴ በካንሰር አንዴ በምናምን ይሄ terminal disease ስንት የሚሰቃይ እህትና ወንድም አለ። አኺረን እንደ ዱንያ ያነሱት ረሱል ሰለላሁ ዐለይሂ ወሰለም قوت يومه ነው። የአንድ ቀን ጉርስ ያለው ሰው ካለ፣ የአንድ ቀን የዕለት ጉርስ ያለው ከሆነና በዚህ ሁኔታ ላይ አምሽቶ የሚያነጋ ሰው ካለ እሱ ዱንያ እንደው በቃ እንደተትረፈረፈለት ነው አሉ።
የጧት ፀሐይ ወጋገኑ ባንተ እኮ ነው ውብ መሆኑ፣ በራህመትህ እየኖርኩኝ ስለ ፍቅር ዘነጋው።
ማናችንን በዚህ የረሱል ሰለላሁ ዐለይሂ ወሰለም አቅልያ የምናስበው፣ በዚህ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ማናችንን የምናስበው የምንሰራው? አዩሃ الأخوة والأخوات እንደው አላህ ያስረዳል። እዚህ ሁልጊዜ እኔ ወንድሞቼንም እህቶቼንም የምመክረው በአንዳንድ ነገር የመደሰት ባህሪን ማዳበር ይኖርብናል። ሱረቱል ነህል ማለት ነው። ትንሽ እንደቀራችሁ አላህ Subhanahu Wa Ta'ala 18 አንቀጾችን ውለታዎቹን ይዘረዝራል። የፈለጋችሁ ሰዎች አሁን መድረኩ ስላልሆነ አልዘረዝርም። ሂዱና refer አድርጉት። ወላሂ ሁላችሁም ወንድም እህቶች ሂዱና እዩት። አላህ የሚቆጥርብንን ኒዕማ ብዛት ማለት ነው። መጨረሻ ላይ ምን ይላል መሰላችሁ? وإن تعدوا نعمة الله لا تحصوها ይልና በእርግጥም የአላህን ጸጋዎች ብትቆጥሩት አትዘልቁትም አትዘልቁትም ነው የሚለው። እዛች ጋር እንደ sample አላህ ያነሳቸዋል። እነዛን ከዘረዘረ በኋላ ብትቆጥሩ የአላህን ጸጋ አትዘልቁትም ካለ በኋላ በምን እንደመደመው መሰላችሁ? إن الله لغفور رحيم ይላል። አላህ መቼም ይቅር ባይ መሐሪ ነው ይላል። ሰማችሁኝ አዩሃ الإخوة? አላህ ኒዕማውን አብዛኛው ሰው እንደሚክደው ከመሰከረ በኋላ ወይም ብዙ ሰው የአላህን ኒዕማ ቆጥሮ የማይዘልቀው መሆኑንና ለአላህ ተገቢ ምስጋና ያልተደረሰለት መደረጉን ታውቆ ለገፉሩ ረሂም ነው አላህ። ኢነላህ ለገፉሩ ረሂም፣ ይቅር ባይ መሐሪ ባይሆን ኖሮ እንደ ክህደታችን እንደ ውለታ ቢስነታችን ብዙ የአላህ ቅጣት በነካን ነበርና ማለት ነው።
በኒዕማው ያኖረኝ ሳጠፋ እርሱ ማረኝ፣ የሰላም የእዝነት ጌታ ላመስግነው ጠዋት ማታ።
እያለን የደበቅነው እያለን ያሳነስነው ያጣነው እርካታ ምናምን ስንት ነገር እጃችን ላይ እያለ ማለት ነው። ስለዚህ በተቻለ መጠን የሰው ልጅ የአላህ የሰጠውን ጸጋዎች ሊቆጥር ይገባል። ያልሰጠንን በመቁጠር የሰጠንን መርሳት አደብ አይደለም፣ አኽላቅ አይደለም። ከአላህ ጋራ አደብ የሚባል ነገር አለ። ተዓሙል ማአላህ በአደብ ነው፣ በስነ ስርዓት ነው። ዱንያ after all ያው ደጋግማችሁ በተለያየ አጋጣሚ እንደምትሰሙት የእርካታ የደስታ የምናምን አገር የምትሆነው በአንድ ሸርጥ ብቻ ነው። የተለያዩ ፕሮግራሞች ላይ እናነሳዋለን። ይሄን ፈልጋችሁ ተከታተሉ፣ ተዝኪያ ፕሮግራሞቻችን ላይ ማለት ነው። ያም ዱንያ ሰውየው በዱንያ ምድር ላይ በጣም እርካታ የሚያገኘው ከአላህ ጋራ በፍቅር ሲኖር ብቻ ነው። ላ በብዙ ገንዘብ፣ ላ በብዙ ስልጣን፣ በብዙ ስምና ዝና፣ በብዙ ክብርና ሞገስ የሰው ልጅ ደስታ አላገኘም ምድር ላይ። በጣም ከበርቴዎቹ ናቸው በዓለም ላይ ታውቃላችሁ አይደል? ራስን በማጥፋት አንደኛ ተቋም ሆሊውድ ነው። ሆሊውድ ላይ በጣም ከበርቴዎች ናቸው ያሉት። በጣም ስምና ዝናቸው የናኘ ያው እየተመለኩ ያሉ አርቲስቶች ናቸው ሆሊውድ ውስጥ ያሉት። ግን አንደኛ በብዛት ራሳቸውን የሚያጠፉት እነሱ ናቸው እንደ ተቋም። እንደ ሀገር ደግሞ ብትሄዱ በጣም ብዙ ከብዙ ችግር ካለባቸው ሀገሮች ይልቅ ብዙ ሀብት ያለባቸው ይሄ Scandinavian nations ናቸው። ብዙ ሰው ራሱን የሚያጠፋው በገንዘብ፣ በትምህርት ብዛት፣ በኑሮ ምቾት ቢና ድሎት የሰው ልጅ ደስታን እርካታን የሚያገኝ ቢሆን ኖሮ እነዚህ ሀገሮች ላይ ሰዎች እርካታን በማግኘታቸው ራሳቸው ባላጠፉ ነበረ። እነዚህ የሆሊውድ actor ኦችና star ኦች፣ multi millionaire ኦችና ዝነኞቹ እያንዳንዳቸው 18 ሚሊዮን፣ 20 ሚሊዮን የፌስቡክ admirer ያላቸው፣ እስከ 100 ሚሊዮን ያላቸው አሉ። እነዚህ ሰዎች ወጥተው ሜዳ ላይ ራሳቸውን ከፎቅ እየወረወሩ ባልቀጠቀጡና ባልገደሉ፣ ውሃ ውስጥ እየደፈቁ ራሳቸውን ባላጠፉ ነበረ። ስለዚህ እኛ ደስታ ምንጫችን ከአላህ ስብሓነሁ ወተዓላ ጋር ያለን ፍቅራችን ነው። ከአላህ ጋር በፍቅር ለመሆን ጥረት እናድርግ። አላህ እንዲወደን ጥረት እናድርግ። መቼም አላህ የሚወዱትን ባሪያዎቹን ይወዳል። እኛ አላህ የሰጠንን ነገር ስንቆጥር፣ ስናሞግስ፣ ስናወድስ ፍቅር ይገባናል። ፍቅር ይገባናል። ሐቂቃ የአላህ ስብሓነሁ ወተዓላ ውለታው ካልተቆጠረ ፍቅር አይመጣም። ማናችንም ሰዎች ስንባል ውለታ የዋሉልንን ሰዎች፣ የሆነ ቀን ከጭንቅ አውጥተውናል፣ የሆነ ቀን ከችግር ታድገውናል የምንላቸውን ሰዎች እንወዳለን፣ እናከብራለን፣ ዚክራቸውን እናበዛለን፣ እናስታውሳቸዋለን። ብዙ ቦታ ስለ እነሱ መልካምነት እናወራለን። هيا افعلوا هكذا لله رب العالمين። ዚክሩን አብዙ፣ አወድሱት፣ አሞግሱት። የሰጣችሁን የዋለላችሁን ቁጥር ቁጠሩት። ሁልጊዜም አላህ ይሄን ሰጠኝ፣ ይሄን ሰጠኝ፣ ይሄን አደረገልኝ፣ እኔን አላህ ባይወደኝ ይሄን ሁሉ ያደርግልኛል እንዴ እያላችሁ አሰላስሉ፣ አሞግሱ። በዚህ ሰዓት አላህ ስብሐነሁ ወተዓላ ይወዳችኋል። አላህ ሲወድህ ውስጥህ እርካታን ይጨምርልሃል። በዚክሩ ትረካለህ። እሱን በማስታወስ እርካታ ውስጥ ጥልቅ ትላለህ። ألا بذكر الله تطمئن القلوب አላለም እንዴ አላህ? አዋጅ ስሙ፣ አላህን በማስታወስ በመዘከር እኮ ልቦች ይረካሉ፣ ሰኪናን ያገኛሉ፣ እርካታን ያገኛሉ። ብዙ የፈሳድ መንደር ላይ ሰዎች ይቆማሉ እቺን እርካታና ሰኪና ለማግኘት። ወላሂ የበለጠ ጭንቀትና ረብሻ ጨምረው ይወጣሉ። ዳንስ ቤት ይገባሉ፣ night club ያድራሉ፣ إلى آخره ብዙ ሀገር ዙረት ይወጣሉ። ምን ፍለጋ? እርካታን፣ መዝናናትን፣ መደሰትንና ለነፍሳቸው እረፍትን ፍለጋ። እረፍታቸውን አጥተው ረብሻቸውን ጨምረው ውጥንቅጣቸው ጨምሮ ይመለሳሉ። ሲመለሱ ባዶ እጃቸውን ናቸው፣ ወይም ደግሞ የባሰ ብዙ በሽታ ጨምሮ። ግን ወደ አላህ የተመለሰ ሰው፣ በፍቅር ለአላህ ያደገደገ ሰው፣ በፍቅር አላህን እያነሳ እያወደሰ እያሞገሰ ያ ረብ ያንተ እንኳን ሆንኩኝ፣ እንኳን አንተ ሆንክ ጌታዬ እያለ እየተደሰተ የሚያመሽና የሚያነጋ ሰው ደግሞ ካለ ምንም ባይኖረው እሱ ቤት ሁሉ ነገር አለ። የምታስታውሱት ነው፣ እንደው ወሬው ባይረዝም أيها الإخوة والأخوات፣ የረሱል ሰለላሁ ዐለይሂ ወሰለም ቤት እኮ 2 ወር 3 ወር የሚበላ ነገር ሳይኖር ከውሃና ቴምር በስተቀር ግን የፍቅር ቤት፣ የሰላም ቤት፣ የብርሃን ቤት፣ የእርካታ ቤት አልነበረም እንዴ? ታዲያ ይሄ ቤት እኛ ጋር አይመጣም እንዴ? ህይወት እኛ ጋር አይመጣም እንዴ? ተረት ተረት ነው እንዴ? ተረት አይደለም ወላሂ። ወደ ሀያት እንዲመጣ ስለፈለገም ነው አላህ ሁለት እግር ባላቸው፣ በምናያቸው፣ በሚራመዱ፣ በሚሄዱ፣ በሚበሉ፣ በሚጠጡ፣ ሚስት፣ ልጆች ምናምን ዘር ዙርያ ባላቸው ሰው ይሄንን እስላማዊ ህይወት ሞዴል አድርጎ ያቀረበልን። ስለዚህ አኺረን የደስታው ምንጩ ልብህ ነው። ከአላህ ጋር ያለው ትስስሩ በቃ ይሄ ነው የደስታው ምንጭ። ሌላ ጋር ብዙ ደስታ ፍለጋ ብንንከራተትም አላገኘንም፣ የምናገኝም አይመስለኝም። አላሁ አለም። هذا ما أقوله وصلى الله على سيدنا محمد وآله وصحبه وسلم والسلام عليكم ورحمة الله።
دين إسلام أرقني وانت على فضل رب الأعلى. دين إسلام أرقني وانت على فضل رب الأعلى.
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribed የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።